ሰላም ብያለው። እንዴት ናችሁ? እስቲ ዛሬ ደግሞ እንዴ ሰሞኑን እንግዲህ ብዙ ነገሮች እያየን ነው። የአሁኑ ግን ጫን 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 ያለ ነው። ይሄ ቲክቶክ እውነቴን ነው የምላችሁ እንደው በጣም ብዙ ነገር እያመጣብናል። ምንድነው የማወራው እንግዲህ ዛሬ ያው ሰሞኑን እንግዲህ አንድ ሰው እግረኛው ሚዲያ ላይ ወጥቶ እንግዲህ ሚስቴ ከዳችኝ ገንዘብ ስታገኝ ብሎ ደሞዟን calculate አድርጎ ምናምን ምናምን እንግዲህ እንዳየነው interview ሲያደርግ ሁላችንም ያየነው ይመስለኛል። እና በዛ ተከትሎ ደግሞ ባለቤቱ ትላንትና ደግሞ እንግዲህ ቲክቶክ ማህበረሰብ ጋር መታ ይሄ እሱ እየዋሸ ነው፣ ትክክለኛ እውነቱ ሀቁ እኔ ጋ ነው ያለው ብላ እንግዲህ ተናግራለች። እንግዲህ የተናገረችው ነገር የሰማችሁ ሰምታችኋል፣ ያልሰማችሁ ግን ትንሽ ጀረብ ጀረብ ላደርግላችሁና ያለችው ምንድን ነው? እሷ እንግዲህ መጀመሪያ ፍቺ የጠየቀኝ እራሱ ነው። ምክንያቱም አላደረገችልኝም ያለው ውሸቱን ነው። እኔ 20,000 ብርም የተወሰነ ጊዜ አድርጌያለሁ፣ ግን ድጋሚ ሄጄ የሀገር ሄጄ ስመለስ ተስማምተን ተነጋግረን ነው የተመለስኩት። ከዛ በኋላ ከመጣሁ በኋላ እሱ የሚሰራው ላባጆ ነው፣ መኪና እጥበት ማለት ነው። እና እሱ እዛው ራሱን እየሰራ ራሱን ነበር የሚችለው። ከዛ ላኪልኝ ባጃጅ ልግዛ አለኝ። እኔ ደግሞ አይሆንም ባጃጅ አልገዛም፣ ስመጣ ገዝተን እኔ አብረን እዛው እያለው ተገዝቶ ነው እንጂ አሁን ለአንተ ገንዘብ ልኬ ባጃጅ አይገዛም አለችው ማለት ነው። ከዛ በዚህ ነገር ይደባበሩና እንግዲህ ትቦልከዋለች። እሱ ሰደበኝ አለች። ሲሰድባት እሷ መልስም አልሰጠሁትም። ሰደብኩት ነገር ካለ ሰድባኛለች የሚለው ነገር ካለ እስቲ እሱ ማስረጃ ያምጣ። ምንም አይነት ምላሽ አልሰጠሁትም። ልክ እንደዛ ሲያደርገኝ block አደረኩት። ከዛ በዚህ መሀል እንግዲህ block ካደረኩት በኋላ አላወራንም። ከዛ ግን በሆነ መሀል ላይ ታርቀን ማውራት ጀመርን። ከዛ ድጋሚ ደግሞ ገንዘብ ሲጠይቀኝ በቃ ከዛ በኋላ አልሰጥም ስለው ነይና ፍቺኝ አለ። ከዛም በኋላ እንግዲህ እኔ እንትን ብዬ ጊዜን ጨርሼ እንደምመለስ አውቀዋለሁ። ሁኔታውን ስላየው እንደምመለስ ስለማውቀው ሴትየዋን ሄጄ ልምጣ ነው እንጂ አልኳት፣ ጭራሽ አልመጣም አላልኳትም። ስለዚህ ሴትየዋ እንደምመለስ አድርጌ ነግሬያት ነው የሸኘችኝ ወደ ሀገሬ። ከዛ እዛ ከሄድኩኝ በኋላ ግን ከሱ ጋር ልንስማማ አልቻልንም እና በቃ እንፋታ ብዬ ፍቺውን ተቀበልኩኝ አለች እሷ ባጭሩ ሳብራራላችሁ ማለት ነው። So እሱ ደግሞ ያለው እዚህ ጋር ደግሞ እራሷ ናት የፈታችኝ፣ ብለምናትም ምንም ብላትም ቆይ ላስብበት ብላ ሄዳ ከዛ በስልክ ነው እንደውም እንፋታ ብላ ያለችኝ። እንዲሁም ደግሞ ዘመዶቿ እኔና እሷ ስንጋባ መጥተው ሽምግልና ላይ ያልተገኙ እኔና እሷ ስንጋባ አብረውን ያልሆኑ ዘመዶቿ በጠቅላላ ይጠቀጥቋታል ነው ያለው እሱ በሱ አገላለጽ። እና ይጠቀጥቋታል ማለት እንግዲህ ምን ማለት ነው? ያው ማለት እንድፈታ ይገፋፏታል ለማለት የተጠቀመው ነገር ነው። እና እንደዚህ ያደርጓታል እና እሷን ፈታችኝ እና ተመልሳች አለ ማለት ነው። እና በዚህ እንግዲህ እሷ እንግዲህ ተፋቱ ማለት ነው። ተፋተውም እሷ ተመልሳ ወደ አረብ ሀገር ሄደች ማለት ነው። ይቅርታና ስለማን እንደማወራ ያልገባችሁ ሰዎች ካላችሁ እዚህ ክፍቱን አስቀምጥና ታዩታላችሁ። እና እዚህ ጋር እንፈርዳለን አንሰማም፣ እንሰማለን አንፈርድም ለማለት ሳይሆን የመጣሁት እኔም የራሴን ሀሳብ አስተያየት ለመስጠት ነው። ምክንያቱም ሁሉም ሰው እያወራ ነው። ስለዚህ እኔ ስለምን ሀሳቤን አልሰጥም የሚመስለኝ ነገር ብዬ ነው። የመጀመሪያ እኔ ምንድን ነው እሱ ሰውየውም ጎን እሷም ጎን አይደለሁም፣ ግን እኔ በእነሱ ቦታ ብሆን እናንተም ደግሞ በእነሱ ቦታ ብትሆኑ ምንድን ነው የምታደርጉት የሚለውን ነገር ሀሳባችሁን ማስቀመጥ ትችላላችሁ። እኔ ግን በእነሱ ቦታ ብሆን ማድረግ የምችለው ምንድን ነው? የመጀመሪያ ሰውየው በጣም ስህተቱ ምንድን ነው? ሚዲያ ላይ መጥቶ ይህንን የቤተሰብ ነገሩን ባያወራ፣ ሲያወራም ደግሞ ተጠንቅቆ ሰዎች ጋር ሲደርስ ምን አይነት መልእክት ይዞ ይመጣል የሚለውን ነገር አስተውሎ ቢያወራው መልካም ነበረ። Like ገባችሁ አይደል? እሱ ወይ አነጋገር ችግር ኑሮበትም ሊሆን ይችላል። ግን የሚናገራቸው ነገሮች በጠቅላላ ትኩረቱ እንዳለ ገንዘብ ላይ እና ገንዘብ ላይ እንደነበረ ነው የሚያሳየው። እና እንግዲህ ያው ወይ የአነጋገር ችግር ሊሆን ይችላል። እሱም በሆነ እኔ ግን ትኩረቱን እውነት የእሷ ፍቅር ከሆነ ሚዲያ ላይ ያመጣው ለምን ስለ ገንዘብ አነሳ? ካነሳስ ደግሞ like መናገር ያለባትን ተናግሮ ስለ እሷ ደሞዝ አንስቶ በአመት ምን ያህል እንደሚደርሳት፣ ምን ያህል እንደሚከፈላት calculate አድርጎ ይህን ያህል ይደርሳታል ምናምን ማለቱ በጣም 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 ያስደበረኝ part ይሄ ነው። እውነት ለመናገር ትኩረቱ ጠቅላላ ሰው እንዲያስብ ያደረገው ምንድነው? ሰውየው በቃ ገንዘብና ገንዘብ ብቻ ነው የሚፈልገው ብሎ ሰው እንዲያስብ አድርጎታል። ብዙ ሰዎችም የተቃወሙት በዚህ ምክንያት ነው። እና ምናልባትም የሰውየው ሀሳብ የእውነትም ፍቅርም ፈልጎ ሊሆን ይችላል። እሱ ነው የሚያውቀው ፍላጎቱን። ግን አጠቃላይ አነጋገሩ የሰውየው ሙሉን ካዳመጣችሁ ያው ገንዘብና ገንዘብ ላይ ነው ትኩረቱ የነበረው ተጀምሮ እስኪጨረስ የነበረው ቃለ ምልልስ ማለት ነው ካያችሁት። ወደ እሷ ደግሞ ስመጣ እንግዲህ እኔም ካየሁት ማለት ካዳመጥኩት ነገር እሷ ሴት ልጅ ናት። ሚዲያ ላይ መታ ባታወራ መልካም ነበር። ይህንን ጉዳይ ካወራችሁ ደግሞ አይቀር መጨረሻ ላይ የተናገረችው ነገር እውነት ለመናገር እሷንም እዚህ ጋር ልናገር ፈልጋለሁ። ምንድን ነው ያለችው? ብር ከሌለው ለምን አገባኝ ያለችው። ለምን መጀመሪያ ስትጋቡ ገንዘብ እንደሌለው ታውቂያለሽ፣ ምንም ነገር እንደሌለው ታውቂያለሽ። እሱም ያውቃል። ባዷችሁን ተገናኝታችኋል። So እዚህ ጋር ሰርታችሁ ለመለወጥ እስከሆነ ድረስ አብራችሁ የቃል ገብታችሁ የተጋባችሁት ይህንን ሀሳብ በጭራሽ ማንሳት አልነበረብሽም። ምንም ችግር የለውም እኮ የሰው ልጅ ገንዘብ ብቻ አይደለም ሊያኖረው የሚችለው። ከመሬት ተነስተሽ እንደውም አብረሽ ሰርተሽ ያገኘሽውን ነገር ነው ትዳርሽንም ሊያጠነክረው የሚችለው እንጂ ወይ እሱ ባንቺ ላይ ወይ አንቺ በሱ ሀብት ላይ ገብታችሁ ከሆነ የሆነ ነገር አይጠፋም። ወይ የኔ ነው ገንዘቡ፣ እኔ ባልኖር እንደዚህ አይነት ነገሮች ይመጣሉ። እሷም እንደዚሁ ልትል ትችላለች። ስለዚህ ገንዘብን ገንዘብን እንትን አታድርጉ። ትዳር ስትይዙ ገንዘብን target አታድርጉ። ምን አለው ምናምን ምናምን ብላችሁ ገንዘብ ላይ ትኩረታችሁን አታድርጉ። ትዳር ስትፈልጉ ዋናው ሰውየው ታማኝ ነው፣ ይወደኛል፣ ያፈቅረኛል፣ ከበስተጀርባው ምን አይነት ታሪክ አለው፣ ይሄ ይህንን አጣሩ እንጂ ይሄ ሰውዬ ሀብታም ነው ድሃ ነው ብላችሁ አታስቡ። እውነተኛ ፍቅር ውስጥ ከሆነ ያላችሁት ነገ ሰርታችሁ ማትለወጡበት ምንም ምክንያት አይኖርም። ስለዚህ እዚህ ጋር በጣም በጣም በትልቁ ተሳስተሻል ብዬ ነው የማስበው። ልጅቷ ባሰማኝም እንግዲህ እኔ ግን ሀሳቤን ከመናገር ወደኋላ አልልም ማለት ነው። ሰውየው ያው ገንዘብ ላይ ቢሆንም ትኩረቱ ያው ትንሽም ፍላጎትም ያለው ይመስለኛል ከእሷ ጋር አብረው የመቀጠል። እሷ ግን ያው ትኩረቷ እሷን ብትሆን ገንዘቤን ሊበላ ነው ብላ ስለሆነ ያሰበችው ትዳሩን አልፈልገውም ብላለች። የመጀመሪያ ነገር በቁርባን እንዲጋቡ ፍላጎት የነበራት እሷ ናት። ምክንያቱም ቤተሰቦቿ ክርስቲያኖች ናቸው። አባቷም ወንድሞቿም ምናምን በክርስትና ሕይወት ውስጥ ጠንካራ የሆኑ ቤተሰብ ነው ያላት። ከዚህ አንጻር ነው እሷም በቁርባን እንጋባ ብላ በከባድ፣ ያው ብዙ ታውቃላችሁ ስለ ሃይማኖቱ እንዲህ ነው እንዲህ ነው ብዬ ባላስረዳም ይሄ ማለት ቃል ቃል ነው። ባሏ ካልማገጠባት ካልሞተባት እች ልጅ ሌላ ሰው ማግባት አትችልም፣ መፋታትም አትችልም። ገባ? እሱም እንደዛው እሷ ካልማገጠችበት ወይም ካልሞተች መለያየት የሚባለው ነገር አይታሰብም። ወይም ደግሞ እሱን ፈታ ሌላ የማግባት ምንም እድልም chance ም የላትም እና ቃል ከባድ ነው። ስለዚህ ይሄን አክብራ ይሄን አውቃ ነው የገባችበት። So እዚህ ጋር ደግሞ እሷ ልንለያይ ወይም እሱም እንለያይ ያሉበት ምክንያት ገንዘብና ገንዘብ ነው ያላስማማቸው። ስለዚህ እዚህ ጋር ደግሞ ስርዓቱ ደግሞ የተጋቡበት ስርዓት ደግሞ ይሄ ያለያያል ተብሎ የማይታመን ነው። በፍጹምም ደግሞ የተከለከለ የተወገዘ ነገር ነው። ይሄንን ከአይምሯችሁ ውስጥ እንዴት አላስቀመጣችሁትም? እሱም አንቺም፣ ይሄ የኔ ጥያቄ ነው። ምክንያቱም መቼም እዚህ ነገር ውስጥ ስትገቡ ስለ ቃሉ ስለምኑ ባታውቁትም እንኳን ቃል በምትግባቡ ሰዓት ቃል የገባችሁት ስትግባቡ የምትሉት ነገር አለ፣ መሀላ የምትገቡት ነገር አለ። ያ መሀላ ከባድ ነው። ነገ እሱ ቢወድቅ፣ ቢጎዳ፣ አካሉን ቢያጣ አንቺ ላትለዩ፣ ላትርቂው፣ ልታግዢው፣ ከጎኑ ልትሆኝ፣ ቢቸግረው ምን ቢለው ላትለዩ ነው። እሷም እንዲሁ ብትጎዳ፣ አካሏን ብታጣ፣ ብትታመም፣ ምንም ነገር ቢያጋጥማት ከጎኗ ላትለይ እና አብረሃት ልትቀጥል ነው እስከማውቀው ድረስ በጥቂቱም ቢሆን ማለት ነው። ይሄን የጠለቀ እውቀቱ ባይኖረኝም እና ይህን ነገር እንዴት አድርጋችሁ አይታችሁት ነው ለመለያየት እንዲህ እየቀለላችሁ? እውነት ገንዘብ ይህን ያህል በመካከላችሁ ክፍተት መፍጠር ነበረበት ወይ? ያ እኔ ትስጥ አትስጥ ውስጥ አይደለሁም። By the way ያለመስጠቷ ጥሩ ነው፣ ግን ደግሞ ትዳር እስከሆነ ድረስ ከተቸገረ የተወሰነ ነገር ማድረግ ምንም ማለት አይደለም። እንዲህ ስል ደግሞ ግድ ለባላችሁ እየሰራችሁ ላኩ ምናምን አይደለም፣ ግን መጠን አለው፣ ልክ አለው። በቃ መርዳት ያለባችሁን ያህል ትረዳላችሁ። ከዛ ውጪ ደግሞ ማሰብ ማስተዋል የራሳችሁ እንትን ነው። ግን ከዚህ ውጪ ገንዘብ ይሄንን ያህል ቃል መሀላ ፈጽማችሁ አግብታችሁ ተጋብታችሁ እንዴት ነው ለመለያየት እናንተን እንዲቅልል አድርጓችሁ ሚዲያ ላይ መታችሁ የቤተሰብ ታሪክ አውርታችሁ ከዛ በኋላ ደግሞ እንዴት ነው አይምሯችሁ እንዴት ነው የተሸከመው ይህንን ነገር? በሰው ዘንድ ምን ያህል ተቀባይነት እናገኛለን ብላችሁ አስባችሁ ነው? ቢያንስ አንዱ ሲያወራ አንዱ ረጋ ማለት ነበረበት። እሱ መጥቶ አውርቷል። ሊጠጣ ይችላል፣ የሆነ አመል ሊኖርበት ይችላል። መጥቶ ሚዲያ ላይ ቀድሞ የተናገረውና ጥፋተኛው እሱ ነው የመጀመሪያ። ቀጥሎ ግን አንቺም የእሱን ፈለግ ተከትለሽ አንቺ ሚዲያ ላይ መጥተሽ ስለሱ በዚህ ነው እንደዛ ነው ብለሽ ባትናገሪ መልካም ነበር። ምክንያቱም ነገ ሌላ ህይወት አለ፣ በነገራችን ላይ ማለት ነው። ነገ ሌላ ህይወት አለ። አንቺ ዛሬ እዚህ ጋር መጥተሽ የምትናገሪያቸው እያንዳንዷ ቃላቶች like ዋጋ ያስከፍልሻል። ነገ የሚመጣው ባል እቺ ልጅ እኮ በዚህ ሰዓት በዚህ ወቅት እንዲህ እንዲህ አይነት ነገር social media ላይ ወጥቷል፣ አንዴ ቪዲዮዎች ታይቷል፣ ምናምን ብዙ ነገሮችሽ ታውቀዋል። አሁን ላይ ግን ይሄ ታሪክ ቪዲዮ ብዙ ነገር የምናውቀው ነገር ነው እና like ከአንዱ ከህይወትሽ ክፍል አንዱ ይሄ የአንቺ ታሪክ ሆኖ ነው የሚቀመጠው። ነገም ለልጅ ልጅ ልጅሽ እስከ መጨረሻው እየተላለፈ የሚሄድ ነገር ነው እና so እንዴት ነው ይሄን ነገር ልትቋቋም የምችው? ነገ ለሚመጣው ትዳርሽ፣ ነገ ስለሚመጣው ህይወትሽ ይሄን ነገር አላሰብሽበትም ወይ? ነገ እቺ ልጅ እኮ እንዲህ አድርጋለች፣ እኔንም ደግሞ እንዲህ ብታደርገኝስ ብሎ ወንዱ ስላንቺ ጥሩ አመለካከት ይኖረዋል ወይ? ሁለተኛ ነገር ደግሞ በሃይማኖትሽም ያገባሽበት ሃይማኖትም የማይፈቅድ ድርጊት ነው ያደረግሽው። በቁርባን ያገባሽው ፍቺን በጭራሽ አይደግፍም የተጋባሽበት ቃል። ስለዚህ የተለያየሽበትም ደግሞ ምንም ውሃ የሚያነሳ ምክንያት አይደለም። ካልሞተብሽ ካልማገጠብሽ የሌላ የማግባት chance የለሽም። ይሄን አውቀሽ የገባሽበት እና ለነገ ህይወታችሁስ ለቤተሰቦቻችሁስ ምንድን ነው ያተረፋችሁት ሚዲያ ላይ መታችሁ ስላወራችሁት? እና ከዚህ ነገር ሌሎቻችሁ ደግሞ ብዙ ልትማሩ ልትጠነቀቁ የሚገባ ብዙ ነገር አለ። የሚዲያ ውካታ ጩኸት አንድ ሳምንት ነው። ከዛ ባለፈ ማንም አንቺን ዞር ብሎ አያይሽም፣ አንተንም ማንም ዞር ብሎ አያይህም። ስለዚህ ለምንድን ነው የቤተሰቦቻችሁን ታሪክ በውስጥ መጨረስ የምትችሉትን ነገር ከሆነ ሆነ፣ ካልሆነ ግን በቃ ሚዲያ ላይ አምጥታችሁ ለሰው ሌላ አጀንዳ ሰጥታችሁ በእናንተ ዙሪያ ሌላ ሌላ ነገር እንዲወራ ለምን አስፈለገ? መረዳዳት ደግሞ ምንም ችግር የለውም። እንኳን አይደለም ባሌ አካሌ፣ ባል ማለት ባልና ሚስት አንድ ሲደመር አንድ ሁለት ነው። ግን በትዳር መሀል ደግሞ አንድ ሲደመር አንድ አንድ ነው እና ባል ማለት አንቺ ነሽ፣ ሚስት ማለት አንተ ነህ። ስለዚህ ሁለታችሁ አንድ ሆናችኋል። አንተ የእሷን ገበና አውጥተህ መናገር፣ እሷ ያንተን ገበና አውጥታ መናገሯ ለእናንተ የሚጠቅማችሁ ምንድን ነው?
ለሰዎችስ ምንድን ነው እያስተማራችሁ ያላችሁት? ማንኛውም ሰው በቁርባን እንደዚህ እንደ ቀልድ አግብቶ ከዛ የሆነ ሰዓት ላይ መለያየት መብቱ ነው ወይ? ምንድን ነው ሰው እንዲማር ያደረጋችሁት ነገር? ስለዚህ ሌሎቹ ደግሞ የእናንተን ፈለግ ተከትለው አሀ መለያየት ለካ ይቻላል እንዴ ችግር የለውም እንዴ ብላችሁ ብሎ የእናንተን እንትን ሊከተል ነው ወይ? ለምንድን ነው የእናንተ ህይወት ከተበላሸ የሌሎች ደግሞ ህይወታቸው የራሳቸው ጉዳይ ብላችሁ ያልሆነ ነገር ሚዲያ ላይ መታችሁ ለምንድን ነው እንዲህ አይነት ሀሳብ ልታነሱ የፈለጋችሁት? ይሄ የኔ ጥያቄ ነው። ሌሎቹ ደግሞ እንግዲህ ይህን ቪዲዮ የምታዩ ሁላ ከዚህ ነገር በብዙ ልትማሩ ልትጠነቀቁ ይገባል ብዬ አስባለሁ። ምክንያቱም ምንም የሚጠቅም ነገር የለውም። በቃ መረዳት እስካለብሽ ድረስ ባለቤትሽን መርዳት ካለብሽ በትክክል በህጋዊ መንገድ አግብተሽው ቤተሰብ አውቆት እያል ካለ እንግዲህ ባልሽን ብትረዱ ምንም ችግር የለው። ከቸገረው እሱ እዛ ተቸግሮ አንቺ እዚህ ጋር ገንዘብ የምታጠራቅሚው እግዚአብሔርም አይወደውም፣ እሱም በረከት አይኖረውም። ስለዚህ ብታግዡ በመጠኑ ምንም ችግር የለውም። እንዳትሰጡ ምለው ለማን ነው? እዚህ ጋር አሉ የማይሰጣቸው ሰዎች አሉ። እነማን ናቸው ካላችሁኝ ምናልባት በኦንላይን ተዋውቃችሁ ገና ሳትተያዩ ገንዘብ ላኪልኝ እንዲህ ላረግ ነው፣ ቤት ልስራልሽ፣ እንደዛ ነው እንደዚህ ነው እየተባለ የሚበሉ ብዙ ሴቶች አሉ። ብዙ ብዙ በጣም በብዙ አሉ። ለእናንተ አይደለም፣ እናንተ እንዳትሰጡ። በእንደዚህ አይነት ግንኙነት ውስጥ ያላችሁ ሰዎች ሲጀመር በጥንቃቄ ነው። አይደለም ባጃጅ መግዛት እስከ መጨረሻው በአካል ሄዳችሁ ያንን ሰው እስካላያችሁ ድረስ፣ ምንነቱን በደንብ እስካላጣራችሁ ድረስ፣ background ኡን በደንብ እስካላወቃችሁ ድረስ በፍጹም 5 ሳንቲም ነው የምላችሁ። አይደለም 20,000 እና 10,000፣ 5 ሳንቲም ከእናንተ መውጣት የለበትም። ሰውየውን የእውነት የሚወድሽ የሚያፈቅርሽ ከሆነ ገንዘብ አይጠይቅሽም። እናንተም መስጠት የለባችሁም። ስለ ገንዘብሽም ስለ ምንሽም ምንድን ነው ያለሽ ምንድን ነው የሰራሽው ብሎ ጥያቄ ማቅረብ እስከ ጭራሹ አይኖርበትም ማለት ነው። አሁን እሺ ቢዳረውን ልጅ እና አልረዳም ገንዘቡን እየፈለገው ምናምን ብላችሁ ህይወታችሁን ባታበላሹ መልካም ነው። ምንም ችግር የለውም። ሚዲያ ላይ እኮ የተቸገሩ ስንቶችን እንረዳለን አይደል እንዴ? አዎ። ይሄ ማለት ደግሞ እዩኝ እዩኝ ነው። እዚህ ጋር የራሳችሁ ሰው የራስሽ ሰው ተቸግሮ እየተራበ የሚሰራው አጥቶ ለሱ ሳትረጂ ለሌላ ሰው እረዳው ብትይ እግዚአብሔርም አይወድም። የማስመሰል ነው የሚሆንባችሁ። ምክንያቱም like ሚዲያ ላይ ስትወጡ ሰው ያያችኋል። ለዚህ ረዳች እቺ ሴት እንዲህ ታደርጋለች ትባላላችሁ። ወደ ራሳችሁ ስትመለሱስ ለራሳችሁ ሰው ደግሞ ታሞ ወይም ደግሞ ተቸግሮ የሚበላው አጥቶ አልረዳም እንደማለት ነው የሚቆጠረው። ስለዚህ ሻወር ከራስ አይደለም የሚጀምረው። ስለዚህ ስትረዱ ከራሳችሁ ጀምሩ ለማለት እፈልጋለሁ። ደብሮምም አል ሌሎችን ግን ምርት ነው የሚሆነው ብዬ ስላሰብኩኝ እኔም የራሴን ሀሳብ ላውራበት ብዬ የመጣሁት። ስለዚህ እንግዲህ የተናገርኩት ነገር ቅር ያለው ካለ በጣም ይቅርታ። እንግዲህ ማንኛውም ሰው የራሱ ስሜት አለው እና ስሜቴን የተናገርኩት እኔ የማንም ደጋፊ አይደለሁም፣ የማንም ደግሞ ተቃዋሚ አይደለሁም። ግን የተሰማኝን ትክክል ነው ብዬ የማስበውን ወይም ደግሞ እኔ ብሆን ብዬ የማስበውን ነገር ነው እዚህ ጋር ያደረኩት። ስለዚህ የዛሬዋን እንግዲህ ይህችን ትመስላለች። በሚቀጥሉት ደግሞ ቪዲዮዎቼ የተለያዩ ሀሳቦችን እያነሳው የምንወያይ ይሆናል። ሀሳብ አስተያየታችሁን እናንተም አስቀምጡልኝ። እንግዲህ ለዛሬው ይህችን ትመስላለች። አሪፍ ጊዜ እንደነበረ አስባለሁኝ። እንግዲህ እናንተም ድጋፋችሁ አይለየኝ፣ አበረታቱኝ። Like ም subscribe ም share ም በማድረግ ቪዲዮን እያያችሁ በደንብ እንዲታይ አድርጉልኝ። አመሰግናለሁ። Bye.